ምግባሩ ምህረት እባላለሁ። ገበሬ ማሰልጠኛው ላይ መጀመሪያ ያው በስልጠና ይሰጠናል። በስልጠናው መሰረት እንገባና ዘሮችን እንመርጣለን። በገበሬ በዓል እነዛን ወስደን ስንዴ፣ በቆሎ እንወስድና ቀቀባ የሚባለውን ነው አብዛኛውን ጊዜ እኛ የምንመርጠው። በተለያየ ግን ሌላ ዘርም ያው ያሳዩናል። በየአመቱ ውጤት ያለውን እየወሰድን ተጠቃሚ ነው የምንሆነው በግብርና ባለሙያዎች በምክር በሚሰጡን መሰረት ማለት ነው። በቆሎም በተመሳሳይ በብዜት ነው ብዙውን ጊዜ የምንጠቀም፣ እነሱ ነው ብዜቱንም በእነሱ አማካኝነት ነው ብዙውን ጊዜ የማዳበሪያ አጨማመሩን የዩሪያውን ጊዜ ይነግሩናል። ከዚህ እስከዚህ ቅጠል ሲደርስ በሚሉት መሰረት ያንን ዩሪያ እየተጠቀምን በምርቱም ተጠቃሚ ነን፣ በኑሯችንም ተለውጠንበታል። ስንዴው ምርት ከበፊት እናመርት ከነበረው አሁን የምናመርተው ምርትና መርጠን የምንወስደው ምርት በጣም ልዩነት አለው። በሄክታር የምናመርተው በፊት ያለው ምርትና ያሁኑ አይገናኝም። ቢያንስ በሄክታር የ20 ኩንታል ልዩነት ይኖራል ብዬ ገምታለሁ እንደኔ ከበፊት በፊት ድሮ ድሮ ከምንዘራው ማለት ነው። በቆሎም በተመሳሳይ ምርጥ ዘር ምንዘራውና በፊት በድሮ ምንዘራው መሬሳ የሚባል ነበር ድሮ የሚዘራ፣ ከዛ በጣም ከፍተኛ ልዩነት አለው። በሄክታር ያው ከ20 ኩንታል በላይ ልዩነት አለው። ያው በመስመር ነው የምንጠቀመው፣ ያው ግብርና ባለሙያ በሚሰጠን ምክር ሀሳብ መሰረት እና ድሮ በብተና ከሚዘራውና አሁን በመስመር የሚዘራው በጣም አጠቃቅሙ ብዙ ልዩነት አለው።
አርሶ አደሮች አሁን በግብርና ዘርፍ በሚሰጡን በጣም ተጠቃሚ ሆነን ነው የምንኖረው። በጣም ተጠቃሚ ነን። የግብርና ባለሙያዎች በየዘርፋቸው የሚሰጡንን እኛም እንቀበላለን። እነሱ ሲሰጡን ጥሩ አዋጭ ነገር ይነግሩናል። እኛም እየተጠቀምንበት በጣም ጥሩ ነው። ጥሩ እንቅስቃሴ፣ ጥሩ ሂደት ነው። ድሮ ከነበርንበት ለውጡ በጣም ከፍተኛ ለውጥ እያገኘንበት ነው። እና እኔ አሁን እንግዲህ ከዘንድሮ ጋራ ወደ አራተኛ አመቴ ነው። ዘር ብዜትን በተመለከተ ጥሩ ዘር ብዜት ያመጡ ያቀርቡልናል። አሁን በዚያም እየተጠቀምን ነው። ስንዴም እንደዚሁ ጎልቾ የሚባል ዘርና ተቀባን ያመጡልናል። ጎልቾ የሚባል ዘር በአምናው አመት ጀምሮ ቀርቦልን ጥሩ ነው። ጎልቾም እንዲያውም ከመውደቅ እንደዚሁ ዝናብ የመሸከም ጸባይ ያለው ጥሩ ነው። ተቀባ መቼም ያው ቀደም ጀምረን የምናውቀው ነው። ውጤቱም ደስ የሚል ውጤት ነው እየሰጠን ያለ፣ በጣም እየተጠቀምንበት ነው። አዎ፣ እዚህ FTC ያው ተቋቁሟል። እዚህ ላይ በጣም ብዙዎችን ነገሮች በቃ ሁሉንም በመስመር የሚዘሩ ነገሮች ምንም ስንዴን በፊትም ጀምረን ብንጀምረው ስንዴ በመስመር እየተዘራ ኩትኳቶ እየተደረገለት እኔ እንግዲህ በጣም ታሪክ ነው ብቻ ብዛት እንትን ለማለት የሰው ጉልበት ያጥረው ካልሆን በስተቀር እኔ ትንሽ ዘር እንትን ብሎ ኮትኩቶና ወይም ዩሪያ ጨምሮ ሲያደርጉበት እኔ በጣም ታሪክ ነው። በርካታ ከምንዘራው የተነሳ ብዙውን ጊዜ በኩትኳቶ የምናደርጋቸው ወይም አንዷን ግብአት ወይም ሁለቷን ግብአት ልናደርጋት እንችል ይሆናል እንጂ ግን ሁሉም ጉልበት የምናገኝ ከሆነ በኩትኳቶ ቢደረግ ስንዴ እኔ ዘሩም ባልበዛበት ጉዳይ በጣም አዋጭ የሆነ ታሪክ የሚገኝለት ስንዴ ነው አሁን እየተጠቀምን ያለነ። አተገባበሩ ጥሩ ነው። አሁንም ሁሉም ሰው አርሶ አደሩ እየተገበረው ነው ያለ። አሁን ስንዴ በመስመር ካልሆን ድሮ በብተና ነው ያው ዝም ብለን ሜዳ ያዥ ብቻ ይህን ታይል ግብአት ነው እንጂ ውጤቱ ላይ ዜሮ ዝም ብሎ ለዕለታዊ ቀለብ ካልሆነ በስተቀር ለፍጆታ የሚያቀርብ አርሶ አደርም አልነበረም። አሁን ግን ቤት ለማግባት ራሱ አቅቶት በአውድማ በኩል እንዲረከበን በቃ እየተደረገ ነው ያለው። ለምን የምርቱ ውጤት በርካታ ስለሆነ ማለት ነው።
በወረዳችን 18 የገበሬ ማሰልጠኛ ማዕከላት አሉ፣ በ19 ቀበሌ ማለት ነው ወደ ተግባር የገቡ። ስለዚህ በወረዳችን FTC የሌለው የገበሬ ማሰልጠኛ የሌለው ኮሊ ነው። ምናልባት እሱን በአርሶ አደር ማሳ ነው እየሰራን ያለ ነው። ከ18ቱ የገበሬ ማሰልጠኛ ማዕከላት 16ቱ ሞዴል ናቸው። የተሟላ መሬት አላቸው። የሰርቶ ማሳያ በአራቱም የሙያ መስኮች ሰርቶ ማሳያዎች እየሰሩ አርሶ አደሩ ይማርባቸዋል። በተለይ በሰብል፣ በእንስሳት እርባታ፣ በአትክልትና ፍራፍሬ፣ በተፈጥሮ ሀብት በእነዚህ ተግባራት አርሶ አደሩ የተግባርና የክህሎት ስልጠናዎችን በማግኘት በራሱ ማሳ ይተገብራል። ስለዚህ እነዚህ ማስተማሪያ የገበሬ ማሰልጠኛ ማዕከላት ናቸው። እነሱም አሁን በምናይበት ጊዜ ብዙ አስተማሪ ሰርቶ ማሳያ እየተሰሩበት ነው። በተለይ በአራቱም የሙያ መስኮች፣ ቅድም ባልኳቸው የሙያ መስኮች ሰርቶ ማሳያዎችን እየሰሩ አርሶ አደሩ በተግባር የሚያይበት፣ የዘር አማራጭ የሚመርጥበት፣ በተለይ የተለያዩ ምርጥ ዘር ከምርምር ከሌሎቹ ተቋማት ሲመጡ እዚያ ቦታ ላይ ተሞክረው ለአርሶ አደሩ በሚጠቅም መንገድ ራሱ መርጦ በራሱ ማሳ ተግባራዊ የሚያደርግበት ሁኔታ ነው ያለው። ስለዚህ እኛ የምንጠቀምባቸው የአርሶ አደሩ እንደ ምርምር እና እንደ ትምህርት ቤት ናቸው ብለን መውሰድ እንችላለን።